ሻሎም የተወደዳችሁ ቅዱሳኖች እንደምን አላችሁ? ደህና ናችሁ ወይ? ክብር ለኢየሱስ ይሁን። አንድ ድንቅ መልእክት ዛሬ ይዤላችሁ መጥቻለሁ። ይህንን መልእክት ለመከታተል እንግዲያውስ የዚህ ቻናል ቤተሰብ መሆን ይጠይቃችኋል። አዳዲስ መልእክቶች እናንተ ጋር እንዲደርሱ subscribe አድርጉ። አዳዲስ የሆናችሁ ቤተሰብ ሁኑ። ደግሞ ቤተሰብ የሆናችሁ share፣ like አድርጉ። በጣም ወዳችኋለሁ። ወደ መልእክት እገባለሁ። ወደ ኢሳያስ ምዕራፍ 43 ከቁጥር 1 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውኃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ እያለ ይቀጥላል። ክብር ለኢየሱስ ይሁን። አንድ ነገር ልነግራችሁ እፈልጋለሁ። በዚህ መካከል በእሳት ውስጥ ስትሆን ማለፍ የምትችልበት ኃይል ያውልህ ኃይል ይሰጣል አንተ። መከራ አለ፣ የዚህ ዓለም ስደት አለ፣ የዚህ ዓለም ፈተና አለ፣ የዚህ ዓለም ውጥንቅጡ አለ፣ የዚህ ዓለም ምስቅልቅሉ አለ። ነገር ግን ይህንን ሁሉ resist የምታደርግበት የእግዚአብሔር covenant፣ የእግዚአብሔር የኪዳኑ ጉልበት፣ የእግዚአብሔር presence፣ የእግዚአብሔር ሀልዮት፣ የእግዚአብሔር አብሮት ካንተ ጋር ነው ወንድሜ። የእግዚአብሔር ሀልዮት አውለ እዚህ ጋር ነው። የእግዚአብሔር ሀልዮት ከመከራ መካከል እንድታልፍ ያደርጋል። አንዳንድ ጊዜ አንድ ነገር አለ። አንዳንድ ጊዜ ሁኔታዎችን ያጠፋል። ችግሮቹን ጸጥ አድርጎ እግዚአብሔር ያሻግራል። አንዳንድ ጊዜ ችግሮቹ በርትቶ እያሉ በህልውናው መካከል በመገኘቱ መካከል ሆኖ አንተን ያሻግራል። አንድ ነገር ልንገርህ፣ አንድ ነገር ልንገርህ። አሁን እግዚአብሔር የሚያደርገው አንድ ነገር አለ። የዓለም ውጥንቅጡ፣ የፖለቲካው ምስቅልቅል እያለ፣ የኢኮኖሚ ምስቅልቅል እያለ፣ የችግሩ ውጥንቅጥ እያለ እግዚአብሔር አምላክ በእኔ ኃይል አሻግራለሁ። በውሃ ውስጥ ባለፈ ጊዜ ውሃው ምን አይልም፣ አያቃጥልህም። ነበልባሉ ምን አይልም፣ አይፈጅህም ነው የሚለው። እኔ ካንተ የእግዚአብሔር አብሮት ወንድሜ ልንገርህ፣ በሽታ እያለ በበሽታው ላይ ትነግሳለህ። ማጣት እያለ በማጣት ላይ ትነግሳለህ። አሁን ክስ እያለ ትሄዳለህ። አንተ ልንገርህ አንድ ነገር፣ ያው ሐሜተኞች ሰፈር ላይ ነው የሚያሙ። ስማ፣ ወሬኞች ሰፈር ላይ ነው ስምህን የሚያጠፉት። እግዚአብሔር አንተን በከፍታ ላይ ይሰቅላል። እግዚአብሔር አንተን ያውልህ በከፍታ ላይ፣ በከፍታ ላይ እግዚአብሔር ያስቀምጣል። ልንገርህ፣ በችግር መካከል የእግዚአብሔር ሕልውና ካንተ ጋር ይሆናል። በመከራ መካከል የእግዚአብሔር ሕልውና አቅም ይሆናል፣ ደጀን ይሆናል። ውሃው አንተን አያሰጥምህም ነው ነበር። ነበልባሉ ምን አይፈጅህም። ዛሬ በመላው ዓለም ሆኖ በወህኒ ቤት፣ በማረሚያ ቤቶች ላይ፣ በእስር ቤቶች ላይ፣ በሆስፒታሎች ላይ ተስፋ ቆርጦ በዕዳ ታስሮ ሞቴን ነው በቃ ልታነቅ ነው ብሎ የሚጠብቅ አንድ ሰው በኢየሱስም ይፈታ። አንድ ሰው ነፃ ይወጣል ይለኛል ጌታ መንፈስ ቅዱስ። ማረሚያ ቤት ላይ ሆኖ የሚሰሙ ሰዎች አሉ። በወህኒ ቤት ላይ ሆኖ ይህንን የሚሰሙ ሰዎች አሉ። በተለያዩ በጓዳ፣ በሰዎች ጓዳ፣ በስራ ጉዳይ ተጨንቆ ሞትን የሚጠባበቁ ሰዎች አሉ። እግዚአብሔር እታደጋለሁ፣ ከእሳት ውስጥ እታደጋለሁ ይለኛል መንፈስ ቅዱስ። ከእሳት ውስጥ ምን እላለሁ? እታደጋለሁ ይለኛል መንፈስ ቅዱስ። አራባ ሴከንዶ ሩፖቶቶቶቶቶ እሳቱ አያቃጥልም። የኔ መገኘት፣ የኔ ህልውና፣ የእግዚአብሔር አብሮት ያውልህ አዋጅን በአዋጅ ይሽራል። የእግዚአብሔር ሀልዮት ለምሳሌ አንበሶች ጉድጓድ ውስጥ ተጥለው የአንበሶችን አፍ ነው የሚዘጋው። የእግዚአብሔር ሀልዮት ያደረገውን ከብዙ ነገር መካከል ሁለቱን ሶስቱን ልንገራችሁ። ለምሳሌ ዳንኤል አንበሳ አፍ በአንበሳ ጉድጓድ ውስጥ ተጣለ አይደለም? በአንበሳ ጉድጓድ ውስጥ የአንበሳውን ኃይል ነበር የያዘው። የአንበሳውን ኃይል ይዞ አሳደረ በዴና። ከዛ ሲድራቅ ሚሳቅ አብደናጎ እሳት ውስጥ ተጣሉ አይደለ? የእሳትን ኃይል ለአንዳንድ ሰዎች መከራ እያለ በሽታ እያለ የበሽታን ኃይል ጸጥ ያደርጋል። ማዕበሉና ወጀቡን ጸጥ አድርጎ በእግዚአብሔር ኃይል ትሻገራላችሁ። በኢየሱስም ይሄ ሆኖባችኋል። ኮማንታራጂላ ዳጋባሴ ሪፓሴኬቴ በጄኔሜንታ ሉሶቶኮ በጄኔሜንታ በጌታ በኢየሱስም ይሄ በዘመናችሁ ላይ ሆኗል። ሃሌሉያ! ይህንን አባቴ ያደርጋል። ዘመናችሁ የተባረከ ይሁን። በጣም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ሻሎም።